የእናቶችን ድምፅና እንባ የምናብስበት፣ የትውልድን ጥሪ ደግሞ የምናስተላልፍበት ቀን ስለሆነ ከሌሎች ስብስቦች ይልቅ ልዩ ያደርገዋል። ምክንያቱም የትውልድ ጥያቄ፣ የእናቶች፣ የሃይማኖት መሪዎች ጥያቄ ትልቁን ቦታ ስለሚይዝ ማለት ነው። ስለዚህ ሁልጊዜ እንደምናደርገው በባህላችንም በእምነታችንም ነገሮች የሚከፈቱት በጸሎት ነውና ለጸሎት እንግዲህ ከዚህ በኋላ በምጠራቸው የተከበሩ አባቶች መሰረት በጸሎት እንከፍትና ወደ መርሃ ግብሩ እንቀጥላለን ማለት ነው። በጸሎት እንዲከፍቱልን ብፁዕ አቡነ ጴጥሮስ በመንበረ ፓትርያርክ የቅዱስ ሲኖዶስ ምክትል ጸሐፊ፣ ካርዲናል አቡነ ብርሃነ ኢየሱስ የካቶሊክ ቤተ ክርስቲያን የበላይ ጠባቂ፣ ተቀዳሚ ሀጂ ሙፍቲ ዑመር እንድሪስ የእስልምና ምክር ቤት ፕሬዝዳንት፣ እንዲሁም ፓስተር ጻዲቆ አብዶ የኢትዮጵያ ወንጌላውያን ህብረት እንግዲህ ወደዚህ መጥተው በጸሎት እንዲከፍቱልን ጥሪያችንን እናቀርባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስና ገናና የሆንክ የሰራዊት ጌታ አምላካችን እግዚአብሔር፣ በዘላለማዊነት ሁልጊዜ የምትኖር፣ በቸርነት የምትታወቅ፣ በጥባቆትህ የተመሰገንክ፣ በዚህ ሰዓት ደግሞ ልጆችህ በእንባ ሆነው በብዙ መቃተት ሆነው ለምድራችን፣ ለሀገራችን፣ ለሕዝባችን ምልጃና ጸሎት ሊያቀርቡ ካንተ ምሕረትን ሽተው በዚህ እንድንሰበሰብ ፈቅደሃልና ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። ጌታ ሆይ፣ ሁሉ ነገር በአንተ ግልጽ ነው። ነገሮች ሁሉ በአንተ ፊት የታዩ የተመዘገቡ ናቸው። የሀገራችን ሁኔታ ከእኛ ይልቅ ለአንተ ዓይኖች ቅርብ ናቸው። የሚፈሰው ደም ታያለህ፣ ጭንቀታችን ትመለከታለህ። በዝናብ፣ በብርድ፣ በበረዶ፣ በተለያየ ችግር ውስጥ ያሉ ሕፃናትን፣ እናቶችን፣ እንባዎችን ትመለከታለህ። እነዚህ ሁሉ ከአንተ ውጭ መፍትሄ እንደማያገኙ ደግሞ እኛ አምነናል። ጌታ ሆይ፣ የዛሬው ቀን የምሕረት አዋጅ ይሁንልን። ጌታ ሆይ፣ ይህ ቀን ምሕረትህን በምድሪቱ ላይ የምታዘንብበት ይሁንልን። በደም የታጠበችው ምድራችን አሁን በአንተ ምሕረት ትታጠብ። አምላካችን እግዚአብሔር፣ በእውነትም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏልና ዛሬም እጆቻችን ዘርግተናልና ወደ አንተ፣ አሁንም አምላካችን የተዘረጉት እጆቻችን ምሕረት ተቀብለው ይመለሱ። እጆቻችን በምሕረት ሙላልን፣ አንደበታችንም በምስጋና ሙላልን። ልቅሶ፣ እንባ፣ ተስፋ መቁረጥ ከኢትዮጵያ ምድር ይወገዱ። በዚያ ፈንታ ፍቅር፣ አንድነት፣ ይቅርታ፣ ርኅራኄ ይሁንልን። የዛሬው ቀን ደግሞ የተባረከ እንዲሆንልን ፈቃድ ይሁንልን። ክብርና ምስጋና ለተቀደሰው ስም ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።
اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። አገራችንን ሰላም አላህ ያድርግልን። አገራችንን አማን አላህ ያድርግልን። መሰባሰባችን፣ ግንኙነታችን ፈረጃ ያስከተለ፣ ሰላም ያስከተለ፣ አማን ያስከተለ፣ ጤና ያስከተለ አላህ ያድርግልን። እኛንም የምንፈቃቀር፣ የምንከባበር፣ የምንተዛዘን፣ የምንመካከር፣ የምንቀራረብ አላህ ያድርገን። መናጢን ሁላ ተው አላህ ይበለው፣ መጥፎ ሰሪን ሁላ ተው አላህ ይበልልን። ወደ ሰላሙ አላህ ያዙርልን፣ እኛንም ወደ ጌታ አላህ ያዙርን። አላህም እሺ ይበለን። اللهم صل وسلم على سيدنا محمد وعلى آل محمد. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትችል ቅዱስ እግዚአብሔር አምላካችን ሆይ እናመሰግንሃለን። እኛ ልጆችህ አንተን አባታችንን ብለን እዚህ ተሰብስበናልና አንተ ሁላችንንም አንድ አድርገህ በአንተ አምሳል ፈጥረህናልና አሁንም አንድ እንድታደርገን እንለምንሃለን። ጌታ ሆይ፣ በመካከላችን ያለውን ክፉውን፣ ጥላቻውን፣ ጦርነቱን ሁሉ እንድታስወግድልን በልጅህ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ልጅህም ሰላሜን እሰጣችኋለሁ፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ብሎ ተስፋ የሰጠን እውነተኛው ሰላም የሚመጣው ካንተ ከራስህ ከሰላሙ ንጉሥ ነውና ይህንን ሰላም የመላው ኢትዮጵያ ሕዝብ ተጠምቷልና ይህንን ሰላም እንድትሰጥ እንለምንሃለን። ጌታ ሆይ፣ ዛሬ ደግሞ በእናቶች እንዲሁም ደግሞ በሴቶች እንዲሁም በዚህ በዓለም የሰላም ድርጅት በኩል ለዓለም የለፉትን ለሰላም የለፉትን ሁሉ አንተ ትመራቸዋለህና በዚህ ታላቅ ጉባኤ ላይ ሰላምህ እንዲወርድና ሰላምህም ለመላው ሕዝብ እንዲዳረስ አድርግልን። ጌታ ሆይ፣ የፈሰሰው ደም እንዲሁም ከምድራችን እንዲደርቅና እርቀ ሰላም ወርዶ እኛ ሁላችን ኢትዮጵያውያን እንደ ጥንቱ ሁላችንም የአንድ አባት ልጆች መሆናችንን የምንመሰክርባት ሀገር አድርግልን። ጌታ ሆይ፣ በፊት ያስቀደምከን በዓለም ደረጃ አንተ ነህና አሁን ደግሞ ወደኋላ ሆነን በሐዘን ውስጥ እያለንም የምንጮኸው ወደ አንተ ወደ አምላካችን ነውና የኢትዮጵያ አምላክ ሆይ ኢትዮጵያን ታደጋት። ይሄንንም ስብሰባ ባርክልን። በዚህም ስብሰባ የምናስበው የምናቅደው ሁሉ ለአንተ ክብር ይሁንልን። በዚህም በዕለተ ቀኗ እመቤታችን ቅድስት ድንግል ማርያም የእናቶች እናት፣ የመላእክት እህት፣ እንዲሁም ደግሞ የሰማዕታት እናት፣ የሐዋርያት ንግሥት የሆነችው የእኛም ንግሥት ሆና ሰላምን ታሰጠን ብለን በልጅህ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። አሜን።
የዘላለም አምላክ ጌታ እግዚአብሔር ሆይ፣ አንተ ሁሉን የምትመለከት፣ ሁሉን የምታይ፣ ከዓይኖችህ ምንም ያልተሰወረ አምላክ፣ እኛ ኢትዮጵያኖች ከመቼውም ጊዜ በላይ በጥላቻ በቂም በቀል ተሞልተን ከዚህ አይነቱ መከራና ሰቆቃ ሃይማኖት እንኳን ሊያወጣን ያልቻለ ሰዎች ነን። አቤቱ ተመልከተን። አቤቱ የሁላችንንም ልቦና ወደ አንተ መልስ። ከአንተ ጋር እውነተኛ እርቅ አድርገን አንተ እንዳስተማርከን እንዳዘዝከን ባልንጀራችንን እንደ ራሳችን እንድንወድ፣ በእኛ የሚደረግብን የማንፈልገውን በሌላው እንዳናደርግ፣ ለእኛ እንዲደረግ የምንፈልገውን ለሌሎች እንድናደርግ የምንችልበትን አቅም አቤቱ ስጠን። በሰዎች ሕይወት ውስጥ በተለያየ ምክንያት ጥላቻ ተዘርቷልና እያንዳንዱ ሰው ዛሬ ወደ ልቦናው ለመመለስ በራሱ አቅም ስለማይችል አቤቱ አንተ ወደ አንተ መልሰን። ኤርምያስ እንዳሉ አቤቱ መልሰን፣ እኛም ወደ አንተ እንመለሳለን። ቀና ልቦናን ስጠን። ክፉውን ጠማማውን በጥላቻ የተሞላውን ልቦና እባክህ አንተ ቀይርልን። በክርስቶስ ኢየሱስ ስም አሜን።
በልዩ የክቡር እንግድነት የጠራናችሁ ክቡራን መሪዎች፣ በክብር እንግድነት በሃይማኖት አባትነት በዚህ እንድትገኙ የጋበዝናችሁ አባቶቻችን፣ የተከበራችሁ ኢትዮጵያውያን ሁላችሁ፣ ጊዜ ላለመፍጀት አባገዳዎች፣ አደሲንቄዎች በመካከላችን ይገኛሉ። ዛሬ በዚህ አዳራሽ ኢትዮጵያ ሙሉ ናት ማለት እንችላለን። የድል ቀናችን ነው። እነ ደራርቱ የኢትዮጵያን ባንዲራ ከፍ አድርገው በድል የገቡበት ዕለት ስለሆነ ልዩ ያደርገዋል ቀናችንን። ይህንን ቀን ለሰጠን ፈጣሪያችን እናመሰግነዋለን። ከ2 ዓመት በፊት በዚህ ቀን ሐምሌ 21 ቀን የተከበሩ ልዑል ራስ መንገሻ ስዩም ቤት ስለሚመጣብን ፈተና ተጨንቀን የተከበሩ አባታችን ሀጂ ሙፍቲ ዑመር ኢድሪስ፣ ክቡር ልዑል ራስ መንገሻ ስዩም፣ ዶክተር ያዕቆብ በቀለ አሁን ደግሞ በዚህ በህመም ምክንያት ያልተገኙ አባቶች፣ እናቶች ተገናኘንና ተከበሩ አበራ ሞልቶ ታብረውናሉ። ስድስት ስምንት ሆነን ተገናኘን። እኔም በመካከላቸው ተገኝቼ ስለነበረ አንድ መልእክት ጽፌ ይህንን መልእክት በአባታችን በሀጂ ሙፍቲ በኩል ለክቡር ጠቅላይ ሚኒስትራችን፣ ለክቡር ፕሬዚዳንት ደብረ ጽዮን፣ ለክቡር ፕሬዚዳንት የኦሮሚያው ፕሬዚዳንት ሽመልስ፣ እንዲሁም ደግሞ ለሰላም ሚኒስትር ለሙፈሪያት ካሚል አድርሱልኝ ብዬ አራት ፖስታዎች ሰጠዋቸው። ፈጣሪ ፈቀደና ትላንት አስራችን ስንመክር የመክፈቻ ንግግሩን እንዳደርግ ስጋበዝ እስቲ የዛሬ 2 ዓመት ምን ብዬ ነበር የጻፍኩት ከምትለው ቀንጭቤ ለዛሬ ደግሞ መግቢያችን ያዘጋጇትን ስንኛም አነባለሁ። ይድረስ ለወንድሜ አልኩ፣ ለሶስቱ መሪዎች የጻፍኩት። ከሁሉ አስቀድሞ እኔንም አንተንም ያመጣን ፈጣሪ፣ የእኛ ባልነው መድረክ ቀኑን አመቻችቶ ተማሪ አስተማሪ ኢትዮጵያውያኑ በሚገናኙበት በዚህ ድንቅ ቦታ ፈቅዶ ካገናኘ ይድረሰው ምስጋና፣ ይድረሰው ሰላምታ። በሐምሌ 21 2012 በሰሜኑ ክፍል ሊጀመር ጦርነት ነጋሪት ሲጎሰም ከዚህና ከዚያ ተገናኘንና ልዑል መንገሻ ቤት ድረስ ለወንድሜ የሚል መልእክት ጽፌ በታላቁ አባት እጅ ለቀዳሚ ሙፍቲ ይህን ቀን እንዳይመጣ ለሀገር እንድንበጅ ልኬብህ ነበረ። ነገር ግን ወንድሜ አንተም ሳትሰማ አሊያም መልእክቱ አስፈሪ ነውና የነበረህ ግርማ ሳይደርስ ቀረና በኢትዮጵያ ምድር በብዙ ከተማ በምስራቅ ወገናችን ረግፎ ለምን ይፍሰስ እንባ? ምንም ባይወለድ ሁሉ ከአንድ መንደር፣ ሁሉ ከአንድ ስፍራ፣ ከኤደን በወጣ የጊዮን ወንዝ ውሃ ስለመታጠሯ ስሟ በተጠራ በኢትዮጵያ ምድር የመወለዳችን አስደናቂ ምስጢር እንዴት ያቅተዋል የኔና ያንተን ልብ ማሸነፍ በፍቅር? እባክህ በርትተን ቶሎ እንመካከር፣ ቶሎ እንነጋገር፣ በእኛ መለያየት የሚደሰተውን ጠላት ለማሳፈር። እንኳን ለእኔ ለአንተ ለእናት ለአባታችን፣ እንኳንስ ለትውልድ ካብራክ ለተሰጠን ለእንግዳም የምትሆን ድንቅ አገር እያለን ሽማግሌም ሞልቶ የሚያስተራርቀን ከሀገሩ ሳይጠፋ መሸናነፍ ስንችል እኔም ሆንኩኝ አንተ ለምን እንከፋ? በ20ዎቹ ውስጥ በፋሽስት ጣሊያን በወረራው ዘመን እናትህ እናቴ አባትህ አባቴ በዚያች በጭንቅ ቀን ከጀግኖች ተወልደው ከምስራቅ ከምዕራብ ከደቡብ ከሰሜን በመሀል ሀገር ላይ መልካምን በመምከር ኢትዮጵያዊነትን ለእኛ ያስረከቡ የተንከራተቱ በአንድነት ተባብረው ዋጋ የከፈሉ ልጅ መሆናችንን ይኸው ቅርብ የሆኑ እነ ልዑል ራስ ይመሰክራሉ። እስኪ አንተም በእናትህ እኔም በእናቴ ሞት እየተረማመድ ያለፍነውን ስቃይ ያለፈውን ዓመት ካልሳትን በስተቀር እንዴት ወደኋላ ያቅተናል ማየት? ቧልት እየበዛብን ለመበሻሸቁ ለእርስ በርስ መናቆር የከፈትነውን በር በቶሎ እንዳንዘጋ በመልካም ምክክር በአረጋውያን ፊት እየተቀራረብን ለይቅርታ ለፍቅር እድል እንዳንሰጥ ስልጣን፣ ገንዘብ መውደድ፣ ዝናና ክብር መሻት በበልጥ አልበለጥ ወግመውን እንጂ ከስድብ ከማጣት ከመናቅ መገፋት እየተባበሩ ያንተስ የኔስ ቢሆን መች ቀላል ነበረ ለኢትዮጵያዊነት ድካምና ፍቅሩ። አገር እንዳትፈርስ የለፋ ወንድሜ ሁሉም ያንተ ወንድም መሆኑን ሳትስት ውብ ታሪክን ስራ አይዘን ትውልድም ዘር ጎሳ ሳይመርጡ ለወላጆቻችን አድርጎን ስጦታ ተበርክተን ሳለ ዛሬ እኛን ያመጣን የፈጠረን ጌታ በእጅጉ የእርሱ ነፍስ የሚጸየፈውን ክፉ ስራ ሰርታ ብንሸነፍ እኛ ክብር ለሚያሰጠን ለፍቅር ለይቅርታ ተገዝተን ባለድል መሆን እየቻልን በደቂቃ ባፍታ ተከሳ ባለም ወንድማማች መሃል ለምን ጠብን ዘርታ ትጨነቅ ሀገሬ ስሟ ይጠራ እንጂ በአትሌቲክሱ ጎራ አሸንፋ ተርታ ከአሸናፊ ተርታ። ባላውቅም ቋንቋህን ታውቀዋለህና አንተ የኔን ቋንቋ ይፈረድብናል የራሱ ምሳሌ ነንና ሁላችን የሰራን ምርጥ ዕቃ። ስለዚህ ወንድሜ የመዳን ቀን ዛሬ አሁን ስለሆነ ይቅርታ መጠየቅ ከልብ በመጸጸት መንፈሱ ላዘነ መድኃኒት ነውና እኔም ሆንኩኝ አንተ ንስሐ እንግባና የጠፋው ንጹሕ ደም የወደመው ሀብትህ ያለፈው ይብቃና በአረጋውያኑ እንመረቅና የጠመመውን ፍቅር እናድርገው ቀና። ይህን ካደረግን ፈጣሪ እኛን ረድቶ እርሱም ተደስቶ ያዘነው ተጽናንቶ የላላው ሰው ጸንቶ የሳተውም ቀንቶ ሙስሊም ክርስቲያኑ ለፈጠረው አምላክ እጆቹን ዘርግቶ በእምነቱ ጸልዮ ሟችም ገነት ገብቶ ያጣም ሰው አግኝቶ በኢትዮጵያዊነት ዜግነቱ ኮርቶ እንዳፈጣጠሩ የጊዮን ወንዝ ውሃ ከገነት ወጥቶ ምድሪቱን አርክቶ ለትውልዶቻችን ትልቁም አመሃ አባይ ተፈጽሞ አስረክበናቸው ለውድ ሀገራችን ብልጽግናው መጥቶ ለእኔም ሆነ ለአንተ ያለመለያየት ከነ ትውልዳችን መንከራተት ቀርቶ ቸር አምላክ ስላለን በአረንጓዴ ቢጫ በቀዩ ባንዲራ ነፍሳችንን ገምዶ ከውድ ሀገራችን ኮሮናን አጥፍቶ ይሰበስበናል እርስ በርስ አዋዶ። የሐሰቱ ትርክት እስከ ዛሬ ያለው በግልጽ ንስሐ ፋይሉ ተዘግቶ ለሕዝቡ እንዲነጋ ጨለማውን አይቶ የደከመው ሁሉ ወደ ሀገሩ ገብቶ እረፍትን አግኝቶ ከሊቅ እስከ ደቂቅ ከልጅ እስከ አዋቂ ወገን ተደስቶ ትውልድ አስረግመን መከራ ሳይከበን ነገ ከነገ ወዲያ ሽማግሌም ጠፍቶ በጎ ሀሳቤን ይዤ እኔም እንደ ሌሎች መቃብር እንዳልወርድ በንጹህ ልቦና ሀሳቤን በደስታ በፍጹም ትህትና ዛሬም በድጋሚ ልኬዋለሁና ተቀበለኝና በምወደው አባት በምትወደው አባት ትናንት የላኩትን ዛሬም በድጋሚ በዚህም መድረክ ላይ አቅርቤያለሁና በተሰጠን እድል ሆነን ተጠቃሚ አንተም ሆንኩኝ እኔ ፍጻሜያችን እንዲያምር እሺ በለኝና ለእምባዬ ማበሻ አድርግልኝና ጥዑም ቡና አፍልተን ህብስት ድፎ አምባሻ እንዲሁም ፈንዲሻ እናቀራርብና ታሪክን እንስራ። የእኔም ነፍስ ወጥቶ ሳንለያይ በፊት እስከ መጨረሻ። ሐምሌ 21 ቀን 2012 ይህን ጽፌ ልኬ በ2 ዓመቱ በሀገር በወገን የግፍ ጦርነቱ የመከርኩ ምክር ባለመሰማቱ ሐዘን እናትን እጅጉን ሲጎዳት ያየችው እህቴ ወይዘሮ ሰዋሰው ዛሬ ከኔ ጋራ እርስ በርስ መክራ ተሰብስባ መጥታ ጥናቷን ደርድራ ይቼ የትውልድ እናት ወደኋላ ሄዳ ቢያንስ የ50 ዓመት በደል በቶሎ እንዲጸዳ የሰቆቃው ምዕራፍ የሚዘጋበትን በሰነድ ሰንዳ በፍቅር በይቅርታ የገዳይም የሟች እናት በመሆኗ እንደ ትናንትናው ዛሬ በቸልታ ቀሪውም ዘመኗ ተጠናቆና አልቆ በፈጣሪዋም ፊት ለዘላለም አዝና በፍርድ አደባባይ በምድርም በሰማይ ሁሌም አጎንብሳ ጎብጣ እድሜዋን ሳትፈጅ ይህንን ጉባኤ ልትደመጥ እሷ ስላዘጋጀችው ልጆቿ ተባብረው ሳይነጣጠሉ እንባዋን አብሳ በተስፋ ደስ ብሏት መመለስ እንድትችል ሚሊዮኖች ዛሬ ባለኝ አቅም ጉልበት፣ በእውቀት፣ በገንዘቤ ከእናቴ ጋር አብሬ ቆሜያለሁ ይበሏት ሰላምን ለማምጣት። እኔም ለሀገሬ ረጋ ባለመንፈስ ብዙም ሳትቆጣ የበደል ስሜቱ ከውስጡ እንዲወጣ በእናትነት ፍቅር ሰላም እንዲመጣ የልቤ ወዳጄ በቂ እንቅልፍ ሳልተኛ እየተጨናነቁ ስነሳ ማልጄ ጸሎቴን ከልቤ ሳላቀርብ ለአምላኬ እኔም በገዛ እጄ በመረጃ ፍጥነት በምሰማው ዜና እጅግ በእጅጉ ነድጄ እንደ ትናንቷ እናት ይማርልኝ ብዬ ዋሸራ ሰድጄ ቀለም ገባዋሉ እሳት ሆነ ልጄ ማለት ስለጀመርኩ በእናትነት ፍቅሬ በእንባና በሲቃ ፊትህ እየወደቅኩ ዛሬም ልለምንህ ፈጣሪዬ እያየኝ ይኸው ተንበረከኩ። ያስተማርኩህ ልጄ ሸክሜን ከላይ ላይ የኔንም አንሳና ደምና ድርቅና እርቅና ውርድና ቀና አድርገኝና ፈጣሪውን ፈሪ አያት አባቴ ልዑል ራስ መንገሻ ከእምነት አባቶች ከአረጋውያን እስከ መጨረሻ ተቀያይመን ሳንቀር አደራዳሪዎች ቀረብ ይበሉና ያሸማግሉንና ሀገር እንደ መጽሐፉ ኢትዮጵያ እጆቿን ወደ ፈጣሪዋ ዛሬም ትዘርጋና እንደ ትናንትና ልጄም ሆንክ ወዳጄ በሞቴ አፈር ስሆን ቃሌን አድምጥና ዘመን እንቀበል፣ መገዳደል ይቅር፣ እርቅ እያወረድን ሰላም እናምጣና የኔን የእናትህን እውነተኛ ፍቅር ለዓለም ለመመስከር በፊት ወድቄ ተንበርክኬ ስጮህ ጉልበቴ እስኪሰበር አልሰማሽም ካልኸኝ ፈጥነህ ደርሰህልኝ ቀና ካላረከኝ እኔም እየሰማ የድሃዋን ጩኸት ማሰማት ካልቻልኩኝ አንተም ስለ እኔ ፍቅር መሸነፍ ካልቻልህ ጸሎት ልመናዬ በከንቱ ከቀረ ከእንግዲህ በኋላ ምድራዊው ኑሮዬ ተበላሽቷልና የኔም ጩኸት ነገ አድማጭ ስለሌለው ወስኛለሁና ወደ ፈጣሪ ቶሎ ጥራኝ ልለው ከንጹሐኑ ጋር ሰማዕታት ከሆኑት ይቀላቅለኝና በምድር ካልተደመጥኩ ጥፋትህን ማየት እኔ አልሻምና ካልሰማኸኝ ሸኘኝ፣ ላንተም ከዚህ ወዲያ አይደላህምና። የገጠር ወንድሜ የገጠር እህቴ ርቀው የሚገኙት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አብረው ከኖሩበት አንድም ጠቅላይ ግዛት ከዚያም ክፍለ ሀገር ትባል ስለነበር በኢትዮጵያ ምድር ባህል ሃይማኖቱን ጠብቆ በመኖር ተጋብቶ ተዋልዶ እርስ በርስ ተጋምዶ በእጅጉ ተዋዶ የኖረበትን ክር ያስተሳሰረውን በልዩ መነጽር ዘልቆ ተንጎዳጉዶ ጦር ሰብቆ የመጣው ማሸነፍ ሲያቅተው ሲመለስ ተዋርዶ ባህር ማዶ ሄዶ መንፈሳዊ ቃሉን ብራናውን ወስዶ ለስጋዊ ጥቅሙ የዋለው ቢሆንም ምን እንደዶለተ የተጻፈልኝን አንብቤያለሁና የሰማ መንፈሴ እየተደሰተ መኖር ስለማይችል በእውነት ያለ ሐሰት በጊዜ የሞተ ከኔ ስለሚሻል በመጨረሻውን እድል ተጠቅሜ እንዲህ እልሃለሁ ለአንተ ለወንድሜ። ልብስ መጠለያ ንጹሕ አግኝቶ ለብሶ አረፍ ብሎ ጠጥቶና ረክቶ ምስጋና ለማቅረብ እጁን ሊዘረጋ የሚገባ ወላጅ ድንገት ወደ መንጋ ልጁ በክፉ ምክር እየተለወጠ እንዳይረጋጋ እየተደረገ ያንተ መመራመር መውጣት ከከፍታ መንበር መጨበጥህ ዓለሙን ለማየት መጓዝ ብዙ ቦታ ለዚች ቅድስት ሀገር ለተፈጠርክባት የዜግነትን ክብር ይልቁንም ደግሞ ሰብአዊነት ርቆ የእርስ በርስን ፍቅር ለማጥፋት ከሆነ ጥላቻን ለመዝራት ንጹሕ ደም ለማፍሰስ እኔን እናትህን ስለማያሰኝ ደስ ወደ ፈጣሪ በቶሎ እንድመለስ ጸሎት ስለማቀርብ ሳልሞትብህ ልጄ ወደ እኔ ተመለስ። ጌ በቅፌ አስተኝቼ አጎንብሻ አድምጬ እንቅልፍህ ሞት መስሎኝ ትንፋሽን ፈልጌ ለልጄ ሰስቼ ስትነቃ መልሼ ሹሩ ብዬ በጀርባ ያዝዬ ወቅጬ ፈጭቼ ድካሜ በልጄ ይካሳል እያልኩኝ በሰነቅኩት ተስፋ እድሜውን ከሰጠኝ ጥቂት እንድደሰት በብዙ ስከፋ ለኖርኩት እናት ክቡር ፕሮፌሰር ሳይውልና ሳያድር አረጋውያኑም ሳንጠፋ ከምድር ይጀመር ድርድር። ይህ ካልተደረገ አፈር ለፈጣሪው እንደ ሰው ምስጋና ታርዶ ካለቀ ሰው እስትንፋስ ከሌለው አያቀርብምና በእናትነት አንጀት እውነት ስትገፋ ቆሞ መመልከቱ የከፋችሁ ሁሉ እንደ ሐረገ ወይን እንደ ሄርሜላ እናት እንድትሆኑ እናት እንድትበረቱ የሰሜን፣ የደቡብ፣ የምስራቅ፣ የምዕራብ፣ የመሀል እናቶች ስለ አንድነታችሁ፣ ስለ ልጆቻችሁ፣ ስለ ትውልዳችሁ ቅን ሀሳብ ካላችሁ እስከነ ክብራችሁ ወደ ፈጣሪያችሁ እስክትመለሱ ዘመቻ ለፍቅር ከኛ ጋር አብራችሁ ዝመቱ እያልናችሁ የዛሬውን ስንኝ ሐምሌ 21 ቀን በሁለተኛ ዓመት ጽፈነዋልና ፈጣሪ እንዲሰማን ሁሉም ባለው እምነት ይለምን በአንድነት። ሰሚ ነው ፈጣሪ ትናንትናም ዛሬም ለዘላለም ዓለም ለስሙ ስብሐት።